የኢትዮጵያና ግብጽ ባላንጣነት መቼም የሚቆም አይመስልም። ከሃይማኖታዊ እስከ ፖለቲካዊ ሰጣ ገባና ትንቅንቅ ውስጥ ሆነው ዘመናትን አስቆጥረዋል። በአፍሪካ ቀንድ በሚስተዋለው የውጥረት ወላፈን ላይ ቤንዚን አርከፍካፊ ሆና ግብጽ ጦሯን ይዛ ብቅ ብላለች። የሶማሊያ መንግስት ከግብጽ ጋር ወታደራዊ ስምምነት ካደረገ በኋላ ለዘመቻ ተዘጋጁ የሚል መልእክትንም አስተላልፏል። ከ1000 በላይ የግብጽ ጦር ከኢትዮጵያ የቅርብ ርቀት ላይ ተሰልፎ ቆሟል። በምስራቅ አፍሪካ ቀሪ 9000 ጦሯን ለማስገባት ግብጽ አቅዳለች። ግብጽ፣ አባይ፣ ኢትዮጵያ የማይነጣጠሉ ስሞች፣ ለዘመናት የዘለቀ የህልውና ትንቅንቅ። ሰላም የተወደዳችሁ የጊዜ ሚዲያ ተከታታዮች፣ ዝርዝር መረጃን ይዘናል። አብራችሁን ቆዩም። የአፍሪካ ቀንድ ቀጠናን ግብጽ እያመሰችው ይገኛል። አባይ ወንዝ ላይ ተገንብቶ እየተጠናቀቀ ባለው የህዳሴ ግድብ ምክንያት ውዝግብ ውስጥ የቆዩት ግብጽና ኢትዮጵያ ከቅርብ ዓመታት ወዲህም ከየትኛውም ጊዜ የበለጠ ውጥረት ውስጥም ገብተዋል። በተፈጥሯዊ ድንበር የማይገናኙት ሁለቱ ሀገራት የግብጽ ጦር ሶማሊያ መግባቱን ተከትሎም አዲስ አበባና ካይሮ ፊት ለፊት ተፋጠዋል። ከሰሞኑ በግብጽና በኢትዮጵያ መካከል ያለው ውጥረት ያየለው ግብጽና ሶማሊያ የደረሱትን ወታደራዊ ስምምነት ተከትሎ ጦር መሳሪያ የያዙ የግብጽ ወታደራዊ አውሮፕላኖች ሞቃዲሾ ካረፉ በኋላ ነው። የአውሮፕላኖቹ መምጣት ተከትሎ ኢትዮጵያና ሶማሊላንድ የግብጽ ጦር በሶማሊያ እንዲሰማራ መደረጉም ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው በማለት ተቃውሟቸውን ገልጸዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ባወጣው መግለጫ የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱም ይታወሳል። ባለፉት ቀናት ግብጽ በበኩሏም የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ከመውሰድ ወደ ኋላ አልልም ስትል ማሳሰቢያ አዘል ደብዳቤም ለጸጥታ ምክር ቤትም ልካለች። ግብጽ ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ግድብ ምክንያት የውሃ ደህንነቴ ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አለኝ ስትል ተናግራለች። ካይሮ ይህንን ያለችውም በአዲሱ የውጭ ጉዳይና የመስኖ ሚኒስትር ዶክተር ባዳር አብዱላቲ ለተባበሩት መንግስታት የጸጥታ ምክር ቤት በላከችው ደብዳቤ ነው። ሚኒስትሩ እሁድ ነሐሴ 26 ቀን 2016 ዓ.ም ለጸጥታው ምክር ቤት ፕሬዝዳንት በጻፈው ደብዳቤም ኢትዮጵያ በህዳሴ ግድቡ ላይ የያዘችውን የተናጠል ፖሊሲ ግብጽ ሙሉ ለሙሉ አትስማማም ብለዋል። ግብጽ ይህንን ጠንከር ያለ ደብዳቤም ለጸጥታ ምክር ቤት የላከችው ጦሯን በሶማሊያ በማሰማራቷ ምክንያት በአፍሪካ ቀንድ አዲስ ውጥረት ከተከፈተ በኋላ ነው። በቅርቡ ካይሮና ሞቃዲሾም የደረሱትን ወታደራዊ ስምምነት ተከትሎ ግብጽ በሶማሊያ ወታደሮቿን ማሰማራቷ ተዘግቧል። ይህንን ተከትሎ ኢትዮጵያና ሶማሌላንድ የግብጽ ጦር በሶማሊያ እንዲሰማራ መደረጉም ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ማለታቸውም ይታወሳል። ወታደሮቿንና የጦር መሪዎቿን የጫኑ ሁለት የግብጽ የጦር አውሮፕላኖች መቋዲሾ ከደረሱ በኋላ የኢትዮጵያ የውጭ ጉዳይ ሚኒስትር ባወጣው መግለጫ የሶማሌ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱም ይነገራል። ኢትዮጵያ የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከተው ማስታውቃለች። ኢትዮጵያ ተሳታፊ የሆነችበት እና በመጪውም ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ቀጣዩ ሁነት ጋር ተያይዞ ስጋት አንዣቧል ያለው የውጭ ጉዳይ ሚኒስትር የረቡዕ ነሐሴ 22 ቀን መግለጫ የአፍሪካ ቀንድ ቀጠናን ለማተራመስ እርምጃ የሚወስዱ ሌሎችም ተዋናያኖች አሉም ብሏል። የውጭ ጉዳይ ሚኒስትር ይህንን መግለጫ ያወጣውም ወታደሮችን እንዲሁም የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች በሞቃዲሾ የአየር ማረፊያ ደርሰዋል መባላቸውም ተከትሎ ነው። በተጨማሪም የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትልም ከሳለች። ኢትዮጵያ በዚህ መግለጫ ላይ የአፍሪካ ቀንድን ለማተራመስ እርምጃ እየወሰዱ ነው ያለቻቸውን ሌሎች ተዋናዮችን ሆነ የውጭ ኃይሎችን ማንነት እንዲሁም በምን መንገድ እንደሆነም አልተገለጸም። ሆኖም በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉም በንቃት እየተከታተለች እንደሆነም አሳስባለች። ግብጽ ራሷን በነጻ ሀገርነት ካወጀችው ሶማሊላንድ ጋር በተገባው የባህር በር መግባቢያ ስምምነት ውጥረት ውስጥም ለገባችው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያዎችን ልካለች። የግብጽ የጦር አውሮፕላኖች በሶማሊያ የታዩት ከጥቂት ሳምንታት በፊት ካይሮና መቋዲሾ የወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ነው። በተጨማሪም ግብጽ በሚቀጥለው ዓመት በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልዕኮ ወታደሮች ለማዋጣት ያቀረበችው ሀሳብ ከጥቂት ሳምንታት በፊት በአፍሪካ ህብረት መግለጫ ላይ ይፋ ሆኗል። የአፍሪካ ህብረት ሽግግር ተልዕኮን የሚተካ የሰላም ተልዕኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱን፣ ይህም ለሀገሪቱ አሳሳቢ እንደሆነ የውጭ ጉዳይ ሚኒስትር በመግለጫው አሳውቋል። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት የሽግግር ተልዕኮም በመጪው ዓመት ጥር ወር ተልዕኮውን አጠናቆም የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ እንደሚደረግም ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማራም ተጠቅሷል። የተወደዳችሁ የጊዜ ሚዲያ ቤተሰቦች፣ የህዳሴ ግድብ ድርድርን በተመለከተም ኢትዮጵያ፣ ግብፅና ሱዳን ለበርካታ ዓመታት በህዳሴ ግንባታና ኦፕሬሽን ዙሪያ ሲያደርጉት የቆዩ ድርድር ያለ ስምምነት መበተኑም ይታወሳል። በግድቡ ዙሪያ ግብፅና ኢትዮጵያ ባላቸው መሰረታዊ ልዩነቶች ምክንያት ከስምምነት መድረስም አልቻሉም። ሁለቱ ሀገራት ለድርድሩ አለመሳካት አንዳቸው ሌላኛቸውን ተጠያቂም አድርገዋል። ኢትዮጵያ ግንባታው ከተጀመረ 13 ዓመታት ያስቆጠረውን ግዙፍ ግድብን ውሃ መሙላት ከመጀመሯ በፊት አስገዳጅ ስምምነት ላይ መድረስ አለበት በማለት ግብፅና ሱዳን ሲወተውቷትም ቆይተዋል። ይሁን እንጂ ኢትዮጵያ ከአባይ ውሃ ፍትሐዊ የሆነ ድርሻዬን መጠቀም አለብኝ በማለት አስገዳጅ ስምምነት ግድቡ ውሃ እንዲይዝም ስታደርግ ቆይታለች። ይህን ተከትሎም ዘግይታ ለመምጣት የፈለገችው ግብፅ የአፍሪካ ቀንድ ፖለቲካን በቅርበት የሚከታተሉት ማትስ ብራይደን ዋነኛ ጥያቄ መሆን ያለበት ግብፅ ጦሯን ወደ ሶማሌም ለምን መላክ አስፈለጋት ሳይሆን ግብፅ ጦሯን ወደ ሶማሊያ አሁን ላይ መላክ ለምን አስፈለጋት የሚለው ነው። ሳህን በተባለ የምርመራ ማዕከል የስትራቴጂ አማካሪ የሆኑት ማትስ ብራይደን ባለፉት 3 አስር ዓመታት ሶማሊያ ድጋፍ በሚያሻት ሰዓት ግብፅ በሞቃዲሾም ጉዳይ ያገባኛል ስትል አልተመለከትንም ይላሉ። አልሸባብ በሶማሊያ ጎረቤት በሆነ በኢትዮጵያ፣ በኬንያና በጅቡቲ ላይ ጥቃቶችን ፈጽሟል። ለዚህም ሀገራት ወታደሮቻቸውን ወደ ሶማሊያም ልከዋል። ይሁን እንጂ አልሸባብ ግብፅን ኢላማ አድርጎም አያውቅም በማለት የግብፅ ፍላጎት ለየት ያለ ሊሆን እንደሚችልም ይጠቅሳሉ። ግብፅ ሊጠናቀቅ በተቃረበው በታላቁ የህዳሴ ግድብ ምክንያት ከኢትዮጵያ ጋር ውዝግብ ከገባች ከ10 ዓመታት በላይ ሆኗታል። ሶማሊያ ደግሞ ኢትዮጵያ ከሶማሊላንድ ጋር በፈጠረችው ግንኙነት ምክንያት ግንኙነታቸውም መሻከሩ ይታወቃል። ነገር ግን የሶማሊያ የመንግስት ራስ ምታት የሆነው አልሸባብን በመዋጋት በኩል ከየትኛውም ሀገር በላይ ኢትዮጵያ ዋጋ ስትከፍል ቆይታለች። ከፍተኛ ቁጥር ያለውን ሰራዊትም አሰማርታም የሶማሊያ መንግስትንም እየጠበቀችና እየደገፈችም ነው። አልሸባብ ከሶማሊያ ባሻገር የአካባቢው ሀገራት የደህንነት ስጋት በመሆኑ የሶማሊያ ተጎራባች የሆኑ ሀገራትን ኢትዮጵያን፣ ኬንያንና ጅቡቲን ቡድኑ ለመቆጣጠር ጥረት ሲያደርጉ ዓመታትንም ተቆጥረዋል። ማትስ ብራይደን እንደሚሉት ከሆነም በመልክዓ ምድር አቀማመጧ ከሶማሊያ ርቃ የምትገኘው ግብፅ በአልሸባብ ምክንያት የሞቃዲሾ የሰላም እጦትን ለካይሮ ከባድ የራስ ምታት ሊሆንም አይችልም ሲሉ ይናገራሉ። አክለውም ግብፅና ሶማሊያ የአፍሪካ ህብረትና የአረብ ሊግ አባላት መሆናቸው እንዲሁም ይብዛም ይነስም ያላቸው ታሪካዊ ግንኙነት ሊያቀራርባቸው ይችላልም ይላሉ። ነገር ግን የግብፅ ወደ ሶማሊያ የመግባት ዋነኛ ፍላጎት የሚመነጨው ከጂኦፖለቲካዊ ነው በማለትም ካይሮ ከአዲስ አበባ ጋር አባይ ውሃ አጠቃቀም ዙሪያም ያለችበትን ውጥረትም ያውሳሉ። ሶማሊያ ያለፉት 3 አስር ዓመታትን እርስ በእርስ ጦርነትና በእስላማዊ ቡድን አልሸባብ ስትታመስ ቆይታለች። ግብፅ አሁን ላይ ለሶማሊያ አጋርነቷን እያሳየች ያለችው ግን ለራሷ ብሔራዊ ጥቅም ቅድሚያ በመስጠት መሆኑም ሊሰመርበት ይገባልም ይላሉ ማትስ። ለዚህም ከኢትዮጵያ ጋር ካለችበት ውዝግብ በተጨማሪም በሁቱ አማጽያን ጥቃትና በአልሸባብ የባህር ላይ ውንብድና እየተረበሸ ያለውን የቀይ ባህር የመርከቦች የንግድ መስመር ደህንነት ጉዳይ ለግብፅ አንገብጋቢ ጉዳይም ነው። በዚህም ሳቢያም ግብፅ ወደ ሶማሊያ ብትገባም ወሳኙን የቀይ ባህር የመርከብ መስመርን ደህንነት ለማረጋገጥ እድል እንደሚሰጣት ማትስ ብራይደን ጨምረውም ይናገራሉ። ግብፅ በስዊዝ ካናል መተላለፊያ ከፍተኛ ገንዘብ ከማግኘቷ አንጻር የቀይ ባህር ደህንነት መረጋጋትም ለካይሮ የህልውና ጉዳይ ነው። ግብፅ ሶማሊያ መግባት ለምን አስፈለጋት? የባህር በር አልባዋ ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ከሶማሊያ ተገንጥላ ነፃ አጋርነቷን ካወጀችው ሶማሊላንድ ጋር ስምምነት መፈራረሟ ይታወስ ነበረ። ከዚሁ ጋር በተያያዘ ሶማሊያ ከኢትዮጵያ ጋር ለገባችበት ውዝግብ መፍትሄ ፍለጋ በቀጠናው ካሉ ሀገራት ጋር ከመምከር ይልቅ ፊቷን ወደ ግብፅና የመካከለኛው ምስራቅ ሀገራት አዙራለች። ሶማሊያ ኢትዮጵያ በቀጠናው ያላትን ተጽዕኖ ማሳነስና ማኮሰስ ትፈልጋለች። ግብፅ በአንጻሩም በቀጠናው ያላትን ፍላጎት ለማሳካት አብሯት የሚሰራ ኃይልም ትፈልጋለች። ከህዳሴ ግድብ ጋር በተያያዘ ከኢትዮጵያ ጋር የተቋሰለችበትን ታሪክ በተወሰነ መልኩ ሊያስተካክል የሚችል ቀጠናዊ አጋርነት ስትፈልግ ለቆየችው ግብፅም ይህ አመቺ ሁኔታን ይፈጥራል ሲሉ የዘርፉ ባለሙያዎች ይናገራሉ።
የግብጽ ጦር መግባት የሚፈጥረው ስጋት ምንድን ነው የሚሉትን እንመልከትና የዛሬው መረጃችንን እንጠቀልላለን። የግብጽ ጦር በሶማሊያ የሚሰማራ ከሆነ የሚጋሩት ድንበር ስለሌላቸውም ለዘመናት በርቀት ፍጥጫ ውስጥ የቆዩት የኢትዮጵያና የግብጽ ወታደሮች ፊት ለፊት የሚፋጠጡበት ሁኔታም ይፈጠራል። ከዚያም ባለፈም ስጋቶችም ይጨምራሉ። ኢትዮጵያና ግብጽ ፊት ለፊት የሚገናኙበት ተፈጥሯዊ ድንበር የላቸውም። ይህም በቀጥታም የሚገናኙበትን እድል ቀንሶ ቆይቷል። የግብጽ ጦር በሶማሊያ ከተሰማራም ለመጀመሪያ ጊዜ በኢትዮጵያ ዘመናዊ ታሪክ በሁለቱ ሀገራት መካከል የግጭት እድልን የሚያሰፋ ይሆናል ሲሉም በርካቶች ይናገራሉ። ይህን በስጋት ልንመለከተው ይገባናል ሲሉም ያክላሉ። የዘርፉ ባለሙያዎች ሲናገሩ የግብጽ ጦር በሶማሊያ ቢሰማራም በቀጠናው ላይ የሚኖረው ተጽዕኖ ሲያስረዱም ካይሮ ጦሯን ወደ ሶማሊያ ብትልክ የመጀመሪያው ተጎጂ የምስራቅ አፍሪካ የልማት በየነ መንግስት ኢጋድ ነውም ይላሉ። የኢጋድ ዋነኛ ዓላማ በቀጠናው በሚገኙ ሀገራት መካከል የሰላምና የደህንነት ሁኔታዎችን ማስተባበር መሆኑን የሚያስታውሱት ምሁራኑም ከቀጠናው ውጭ ያለ ሀገር በቀጠናው ሲሰማራ የኢጋድን ሚናም ያሳንሰዋል፣ ኢጋድ የነበረው አነስተኛ አቅም መንምኖ እንዲታይም ያደርገዋል በማለት ያስረዳሉ። የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን፣ የዛሬው መረጃችንን እዚህ ጋር ለማብቃት ወደድን። ተጨማሪ መረጃዎችን እየተከታተልን የምናደርሳችሁ ይሆናል። ቸር ቆዩልን።